ደስ አለህ።
በአምላክሽ።
ትዝታችን በኢቢኤስ እንግዲህ ተሸላሚ ሆኗል በክብር ሽልማት የደራሲያንና የሚዲያ ሰዎች ሽልማት ላይ ምን ተሰማ?
አዎ ብሲንካ ነው አቦ፣ በጣም ነው ደስ ያለኝ። ለምንድን ነው ይሄን እምለው? ስለሚገባው ነው። አንዳንድ ጊዜ ስለ እውነት የተለፋለት ነገር ውጤቱን ሲያገኝ በጣም ደስ ስለሚል አንድ፣ ሁለተኛ ፕሮግራም ሆኖ አየር ላይ ሲውል ከራስ ያልፍና ወይም ከዝግጅት ክፍሉ ያልፍና የህዝብ ይሆናል። ስለዚህ የጣቢያውን ሎጎ ይዞ የሚወጣ ማንኛውም ነገር እንደዚህ ክብር ሲያገኝ ጣቢያውንም ጋዜጠኛውንም እንዲሁም ደግሞ ተመልካቹን የሚያስከብር በመሆኑ ሽልማቱ የሁሉም ነው። ትዝታችን በኢቢኤስ ደግሞ ይገባዋል እል ነበር። እውነትም ይገባዋል ሆኗልም። አመሰግናለሁ።
መድረክ ላይ ስትናገር እየሰማሁህ ነበረ፣ ህልሜ ነው እያልክ ነበርና እስቲ እንደው ስለ ጉዳይ እኔ ልጠይቅ አይመስልሽም?
አዎ እውነት ነው። ትዝታችን እንግዲህ ፕሮግራም ያው በጣም መስራት ከባድ ነገር ነው። ኃላፊነት አለ። ታሪክ ደግሞ ስለሆነ በተቻለ መጠን ከስህተት የጸዳ መሆን አለበት፣ ከተጠያቂነትም እንዲያው። ስለዚህ ብዙ የሚያስጨንቁ ነገሮች አሉ። ስለዚህ እነዛን ሁሉ ነገሮች አልፈው እንዲህ እውን ሲሆን ከዚህ በላይ ህልም ተፈታ ማለት አይቻልም እና ትዝታችን በኢቢኤስ እንዲህ እንደሚሆን ሲጀመርም የሚገባኝ ነገር አለ ነበረ። አሁን ደግሞ በተለይ በተለይ ደግሞ ታሪክን የሚወድ ትውልድ ተፈጥሯል። አሁን ወደ ቀድሞ የሚመለስ ወጣት ተፈጥሯል። በሙዚቃውም፣ በአልባሳቱም፣ ባነጋገሩም እንዲሁም ደግሞ የቀድሞውን ግብረ ገብነት በማምጣት ወደ ኋላ መለስ እያለ የድሮውን ነገር እያነሳ ያለ ትውልድ አለ። ያ ትልቅ ነገር ነው። በሙዚቃውም በቲያትሩም በብዙ መልኩ ማለት ነው። ስለዚህ ድጋፉ የሁላችንም ነው ማለት ነውና ህልሜ ተሳክቷል ስል ለትዝታችን በኢቢኤስ ብቻ ሳይሆን የትዝታችን በኢቢኤስ በጎ ተጽዕኖ ላረፈባቸው ሰዎች ወይም ደግሞ ሁኔታዎች ሁሉ ነው ማለት ነውና ህልማችን ተሳክቷል እላለሁ።
እንደዚህ አይነት ፕሮግራሞች መዘጋጀታቸው ጋዜጠኛው የስነ ጽሁፍ ሰው መታወሱ ምን አስተዋጽኦ አለው ብለህ ታስባለህ?
በጣም ትልቅ ጥያቄ ነው። በጣም አመሰግናለሁ ይህን ስላነሳሽ። የመጀመሪያ ይመስለኛል እንግዲህ በዚህ ዘርፍ ሽልማት እጩ ስንሆን ወይም ደግሞ ሽልማት ዝግጅት ሲካሄድ የህይወት ዘመን ተሸላሚዎችን ከዚህ በፊት እንሰማለን፣ በደራሲያንም በጋዜጠኞችም። ግን እንደዚህ በየዲስፕሊኑ በየካታጎሪው ከፍሎ ከፍሎ በዚህ መልክ ሽልማት መሰጠቱ የመጀመሪያ ይመስለኛልና በዚህ አጋጣሚ አዘጋጁን ክፍል በጣም ዳኞችን ሁሉንም ላመሰግን እወዳለሁ። አንድ በሌላ መልኩ ደግሞ ይህን ነገር ዳር ስናደርስ ዞሮ ዞሮ ወደ ጣቢያችን ነው የምንመለሰው። በቅዳሜ ከሰዓት ዝግጅት ክፍል እንዲሁም ደግሞ በትዝታችን በኢቢኤስ ወደፊት ስንመጣ ከኋላ ያሉትን ደግሞ በማመስገን ይሆናል። ካሜራማኖችን፣ ኤዲተሮችን፣ የማኔጅመንት አካላትን፣ የጣቢያው ባለቤቶችን እንዲሁም ደግሞ ተመልካቾችን እና ይህንን ነገር ይዘን ወደፊት ስንመጣ ለሚያግዙን ሁሉ በቃለ መጠይቅም በምንም ለሚያግዙን ሁሉ ምስጋና ይገባቸዋልና በቅዳሜ ከሰዓትና በትዝታችን ስም እግረ መንገድ ሁለቱንም ተመልካቾች ላመሰግን እወዳለሁ።
ቅስቀሳው ላይ የባለቤቱ አስተዋጽኦ በጣም ከባድ ነበር የሚል ሰምቼ ከውስጥ አዋቂ ሰምቻለሁ። እስኪ ኪኪ ምን ትያለሽ እዚህ ላይ? እንዴት እንኳን ደስ አለሽ አንቺ።
እንኳን አብሮ ደስ አለኝ።
ምን ተሰማሽ? እንዴት ነበረ ቅስቀሳው?
ወይ እኔ በጣም ነው ደስ ያለኝ ዛሬ፣ የምሬ ነው። በጣም በጣም ነው ደስ ያለኝ። ልፋቱን በቃ እውን አድርጓል። በጣም ከቤተሰቡም ቀንሶ ስራው ላይ በማተኮር በጣም ተግቶ ሲሰራ ነበርና እዚህ ላይ ደርሷል። በጣም ነው ደስ ያለኝ። ባለቤቴም ስለሆነ በጣም እድለኛ ነኝ። እና ቅስቀሳው በነገራችሁ ላይ እጩ አምስት ውስጥ እስኪገባ ድረስ እኛ አናውቅም ነበር እና ህዝቡ ነው አምስት ውስጥ እንዲገባ ያደረገው። በጣም እጅግ አድርጌ ህዝቡን ለመረጠው ሰው በጣም ላመሰግን እወዳለሁ። ከዛ በኋላ ግን ስንሰማ በቃ ማቃቸውን ሰዎች በፌስቡክም በተለያየ በብዙ ነገር በቃ ቅስቀሳ ሳረግ ነበር። ተሳክቶልኛል።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንግዲህ ቀጣይ ጊዜ የስኬት እንዲሆን እንመኝልሃለን እንደ ሀገሬ ቴሌቪዥን። ከዚህ በኋላም ደግሞ ጥሩ ነገሮች ትሰራለህ ብዬ ተስፋ አደርጋለሁ። በመጨረሻ ልትል የምትፈልገው ካለ ግን።
አምላክ ሀገራችንን ሰላም ያድርግልን። ትልቁ ነገር እሱ ነው። እናት አባት፣ ቤተሰቦችን፣ እህት ወንድሞችን ሁሉንም አመሰግናለሁ። ባለቤቴን፣ ልጆቼን አብረውኝ የሰሩ በኢቢኤስ ቴሌቪዥን፣ በድሬ ቲቪ እንዲሁም ደግሞ በኢትዮጵያ ቴሌቪዥን አብረውኝ የሰሩን ሁሉ እጅግ በጣም አመሰግናለሁ። በተለይ በኢቢኤስ ቲቪ ሁልጊዜም በክብር ነው የምንሰራው። ለተመልካች ምን ይመጥናል ብለን ሁሌ የምንጨነቃለን። በጣም ከባድ ነገር ነው። ያንን አሸንፈን ይህን መሸለማችን ለኢቢኤስ ቴሌቪዥን ሰራተኞች፣ management ሁሉ የጋራ መሆኑን ልገልጽ እወዳለሁ። ሀገሬ ቲቪ በቀጥታ ስርጭት ይህንን ቃለ መጠይቅ እንድናደርግ ስላረጋችሁን እጅግ በጣም አመሰግናለሁ። ያክብርልኝ።